ቲናን አጥቼ መኖር አልችልም ትላለች። በዛን ሰዓት ገኒም አዎ ልክ ነሽ፣ እንደዛ ነው ጠንካራ መሆን ያለብሽ። ይሄ ሰውየው እንደሆነ ጤነኛ አይደለም። ይሄ ለንግግሬ ደግሞ በጣም ይቅርታ ትላለች። አንቺ ደግሞ የምንድን ነው ይቅርታ የምትይው? ይቅርታ ማለቱ ምንድን ነው? እኔስ ቢሆን ጤነኛ ነው ይላለሁኝ ብለሽ ነው? ጤናውን ካጥተው እኮ ቆይተዋል። እኔንና ቲናን እስከ ዛሬ የት እንዳለን ሳያቅ በፊት አሁን ደግሞ ጭራሽ ልጅቷ እንደምንም ብላ ትንሽ ራሷን አወቀችልኝ እንደ ሲል እየመጣ ይህንን የሚል ነገር ትላለች ቲና። የብሌንን መምህር ማለት የቲና መምህር እየመጣ ብሌንን እያጽናናት ይገኛል። ግን ደሞስ አሁን ቲና ከአባቷ ጋር መሆን ነው የምትፈልገው። እኔ ደሞስ ምንድን ነው ማደርገው ትላለች። ይገባኛል እኮ የምትይው ነገር እኮ ሳይገባኝ ቀርቶ አይደለም፣ ግን ደግሞ እንደዚህ በመሆን የሚሆን ነገር የለም። ገኒ በፍጹም ከዚህ በኋላማ ለዚህ ሰውዬው አሳልፌ አልሰጣም። ጎበዝ እንደዛ ነው የሚባለው በቃ ትላለች ገኒ። ይቅርታ አንዴ ገኒ ውጭ ላናግረሽ ይላታል መምህሩ። ግድ የለሽም እስቲ ውጭ እናውራ ይላትና ገኒና የቲና መምህር አብሮ ይወጣሉ። አቤት ምንድን ነው? ቶሎ ንገረኝ። ሰላም ይላታል። አራ እኔማስ እንኳን መምህር ቆሜ ላወራ እንደው ሲማር በራሱ ጨንቀኛል። አራ እንደዛ አይደለም፣ ነጻነት እንዲሰማሽ ደግሞ መምህር መሆንን እርሺው ይላታል። እሺ ምንድን ነው ችግሩ? ቲና በትምህርቷ ዝቅተኛ ውጤት እያመጣች እየሄደች ነው። አሁን ደግሞ ይቢስ ስሜቷ እየተለዋወጠ እየሄደ ነው። ከዚህ በፊት ደግሞ ለብሌን ነግሬያት ነበርኩኝ። ነገር ግን ምንም የተቀየረች ነገር የለም። ዛሬም አመጣጤ ለዛ ነው ይላታል። ነገር ግን ምክንያቷ ምን እንደሆነ ይላል። እንዴ አሁን ምን ለማለት እየፈለከ ነው መምህር? ምክንያቱን እንደሆነ በገዛ ዓይንህ አይተሃል። አሁን እኔ ምን ላደርግ ነው? መምህር ስለ ምክሮት እናመሰግናለን። ነገር ግን ደግሞ እኛም ወደን አይደለም እየተበጠበጥን ያለ ነው ትላለች። አይ ኖ እረዳለሁኝ። ነገር ግን እኔ ምን ማድረግ እንዳለብኝ ትንሽ ግራ ገብቶኛል። ይልቁንስ አሁን ወደ class መሄድ አለብኝ መሰለኝ። ቆይ ቆይ ግን ይሄ ነገር እንዴት ነው? ባልጠፋ ቀን እንዴት ነው ዛሬ በዚህ ሰዓት ቲናን ይዘሃት ያመጣኸው? ምን ነው የምትይ ነገር አለሽ እንዴ? አይ አንተ አሁን በዚህ ሰዓት ቲናን ይዘሃት ባትመጣ ኖሮ ግን ደግሞ ይሄ ባልፈጠራ ነበር። ምን ይቅርታ፣ እኔ የምታወሪው ነገር እየገባኝ አይደለም። ታው ባኪ ማርቲንም እንደዛ ብለን አምነናት ነበር። ነገር ግን ደግሞ መጨረሻ ላይ ካዳችን እንጂ። ማርታ ደግሞ ማነች? ታው ባኪ ማን ብዬ ቢነግረት አውቃለሁ። ለማንኛውም ነገሩን ሆድ ይፍጀው። በቃ አሁን መሄድ ትችላለህ ትለዋለች ገኒ። ሀይ ብሌን፣ ለምንድን ነው ግን በአንቺ ይሄ መከራ ሁሉ ጊዜ እንደዛ የሚሆንብሽ? መጥፎ ሰው እያለ ቆይ ግን አንቺ መከራስ ጭራሽን ባዛ። አሁን እኔ ምን ማለት ራሱ እንዳለብኝ አላቅም ትላለች። በቃ ብሌን ታይ በቃ ሀዘኑን እንትን አታባብሺ። ለማንኛውም ጠንከር በይ። አሁን ተነሽና ወደ ጠበቃው ጋር እንሄዳለን። ብንሄድ ነው የሚሻለው ትላለች ገኒ። አሁን እንሄድ እንዴ? አዎ ብንሄድ የተሻለ ይሆናል። ከዛ ጆን ወደ ገኒ እየደወለ ነበር። ሃሎ ገኒ፣ ብሌን ጋር ሲደውል እኮ የብሌን ስልክ አልሰራም እያለኝ ነው። እንዴ የብሌን ስልክ ሳይሰራ ወደ እኔ ለምን ትደውላለህ? አይ ገኒ አንቺ ደግሞ በቃ አሁን ለማንኛውም ሲመጣ ሁሉንም ነገር እነግርሃለሁኝ። ጠበቃውን አናግረን እየመጣን ነው ቤት። የምን ጠበቃ ነው? ቆይ ምን እያልሽ ነው?
አይ ነገሩ በስልክ ሲነግረህ ምናልባት ላይገባ ይችላል። ነገር ግን ደግሞ ተነጋግረን እናወራለን እያለች ነበር። ገኒ ማለት ቢሌን ደግሞ ጆን እዚህ ድረስ እየመጣ ለመጠየቅ ብለህ እጅግ አመሰግናለሁ። አጠገቤ አቤል ያላ ያክል ነው የተሰማኝ። ቆይ ግን ለምን እንደዛ አልሽ? ችግር የለም። ቆይ ግን አንቺ ደህና ነሽ እንዴ? ቅድም ገኒን አግኝቻት ጠበቃ ምናምን እያለችኝ ነበር። የምን ጠበቃ ነው? አይ ቲናን ይህ ክፉ ሰውዬ ወሰደብኝ። አንቺ አይደል እንዴ ያሳደግሽ የተው? ቆይ ወዴት ነው የሚወስደው? አንቺ ዝም አልሽው እንዴ? ስታስብ እኛ ፈቅደን ይመስልሃል? ራሱ ነው በግድ የወሰዳት እንዴ። ያለንበት እኮ ህግ አለበት አገር ነው። እንዴት ነው ይሄ ነገር? አይ እኛም ግራ ግብት ብሎናል። ነገር ግን ደግሞ ምንም ማድረግ የለብንም አይደል? ቆይ ግን ይሄ ሁሉ ነገር በዚች በአንድ ሳምንት ውስጥ ነው እንዴ? እኔ እኮ ቲና ነጥቼ በፍጹም መኖር አልችልም ትላለች ቢሌን። እንኳን አንቺ ቲናን እኛ ማጥተናት መኖር አንችልም። ቆይ ግን ጠበቃው ሳየው ጥሩ ሰው ይመስለኛል። መምህሩም እንደዛ ጥሩ ሰው ይመስለኛል። በቃ እንደምንም ብለን እንመልሳታለን። አይ ገኒ፣ እኔ ያሳሰበኝ ነገር በጣም የፈራሁት ነገር ቲና አባቴን ብትልስ? አሁን ቲናዬ እኮ የእናትና የአባት ፍቅር ትፈልጋለች። እናም ደግሞ አባቴን ትላለች ይመስለኛል። በቃ እሱን አትፍሪ፣ ቲና እኮ ብልጥ ልጅ ናት። እኔ እንደ ብሌን ነው ማስበው። እና አንተስ ምንድን ነው የምትለው እንዴ? ቲና እኮ አቤልን አባዬ ስትል ስለቆየች እኛ ደግሞ እሱን መሸፈን አንችልም። ግን ደግሞ እሱን የሚሸፍንላት ሰው ስታገኝ እንደዛ እንዳትል ፈርቼ ነው እኔ። በቃ እኔ ቲናን አጥቼ መኖር አልችልም ብላ ብሌን ትነሳለች። እንዴ አሁን የት ነው? እንዴት ብለሽ ነው የምትወጪው? አላቅም፣ ግን ብቻ በፍጥነት መሄድ አለብኝ። የት? ቤቱን ታውቂዋለሽ እንዴ? እኔማስ ቤቱን አላውቀውም። አሁን የት ልትሄጂ ነው? አሁን በቃ ተረጋጊ ትላለች ገኒም። ከዛ የብሌን መምህር ይመጣል። ብሌን እንዴት ዋልሽ? አሁን እኮ የቲና ጉዳይ አሳስቦኝ ነው የመጣሁት። ባዛን ሰዓት ደግሞ ጆን ይሄ ደግሞ ማን ነው ይላል። ገኒ ቀስ ብላ ወደ ጆሮው የተጠጋች የቲና መምህር ነው ትለዋለች። ገንዬ ተይ እንጂ እንደታወሪው ትላለች። ገኒ ደግሞ ይቅርታ ገኒ የመፍጠን ችግር ስላለባት ነው። እስቲ በሆነው በሆነው ዝም ብለሽ አትናደጂ። አሁን ያለንበት ችግር ይበቃናል። ታዳስ እሷን ችግር የለም እኔ በምን ማገዝ እችላለሁ ይላል ይሄ መምህር። ግን አሁን በህግ ስለመጣብኝ በህግ ብቻ ነው መመለስ የሚችለው አይደል ወይ? እኔስ አቅም ኖሮኝ እንዲሁስ እንትን ቢሆን ለ10 አመት አሳልፌ በሰጠሁት ነበር ትላለች። አይ no፣ ቲና በጣም ፋሽን ሆነች ልጅ ናት። ይሄ ነገር ግን አላቅም። ያው እህቷ ለቲና እንደምትጨነቅና ለቲና እንደምታሰብ የቲና ውጤት ይመሰክራል። ቆይ ግን ይህንን ነገር አሁን ቶሎ መፍትሄ መፈለግ አለብን። አሁን እኛ ሀሳቡን ወደ ትክክለኛ ቦታ መመለስ አለብን። ከዛ ደግሞ ብቃቷ ይመለሳል ማለት ነው። ቆይ ግን ይሄ ጨካኝ ሁሉንም በአንዴ አበላሸብኝ እኮ፣ ምን አይነት ፈተና ነው ግን ይላል አቤል። በቃ የሚደረገውን አድርገን የሚከፈለውን መስዋዕትነት ከፍለን ቲናን ወደ ቤት ነው የምናመጣት ትላለች ገኒ። አይ እሱ ልክ ናችሁ፣ ነገር ግን ደግሞ እሷ ነው የእሷ ውሳኔ ነው የሚወስነው ውሳኔው። ምናልባት ቢሌን ማለት ቲና አባቷ ጋር ይቀመጣለሁ ካለች በሷ ፍላጎት ነው፣ እዚህም ካለች ደግሞ በቲና ፍላጎት ነው። ስለዚህ አንዳንድ ነገር ማሰብ አይከፋም ብዬ ነው ማለቴ ምናልባት ይላል ይሄ መምህሩ። ገኒ በዛን ሰዓት እንዴ አንተ ደግሞ ምንድን ነው የምትለው? እሷ እኮ ልጅ ልጅ ስለሆነች ይህንን ምርጫ የምታውቀው ነገር የለም። ስለዚህ የማን አሳዳጊ ነው በትክክል ማን ነው እንዴት ነው የሚባል ነው ተጠይቆ ነው እንደዛ የሚሆነው እንጂስ እንደ አዋቂ በምርጫ የምትኖር ልጅ አይደለችም። በቃ ብሌን ተረጋጊ፣ ግን ካልተረጋጋሽ ደግሞ የሊሆነ ውሳኔ ትሄጂያለሽ ይላታል። ገኒም በዛ ሰዓት መምህሩ እኮ ትክክል ነው፣ አንቺ እኮ ተረጋጊ፣ አንቺ ስትረጋጊ ነው በሁሉም ነገር መድረስ የምንችለው። እንደዛ ከሆንሽ ደግሞ በአንድም ነገር አንደርስም ትላለች። በቃ ቲን ማለት ብሌን በሚያስፈልገሽ ነገር እኔም ከጎንሽ አለሁ። በቃ እሺ አመሰግናለሁ። ባዛ ተነስታ ደግሞ ገኒ መምህር እባክህን ልጆችን አታስቃያቸው። አይ ችግር የለም፣ እንዴት ማስተማር እንዳለብኝ እኔም አውቃለሁ ብሏት እሱ ይወጣል። ገኒና ያው ጆን ተለመዳ ነው አይሰማሙ። በቃ ቢሌን።